የአረንጓዴ አሻራ የ700 ሚሊዮን ችግኝ በአንድ ጀንበር።
ይህ መርሃ ግብር እንግዲህ ዛሬን ጨምሮ ማለት ነው፣ ወይም ደግሞ ይህን ዓመት ጨምሮ ማለት ነው፣ ለሰባተኛ ጊዜ ነው የተካሄደው።
ሁለተኛው የዓለም አቀፍ የምግብ ስርዓት ጉባኤ ተጀምሮ ነበር።
ጠቅላይ ሚኒስትሩም እንግዲህ ንግግር አድርገው ነበረ። በተለይ ደግሞ በስነ ምግብ የተለያዩ ዘመቻዎች ይደረጋሉ። ነገር ግን ከዘመቻዎች ባለፈ በተግባር የሚታዩ ስራዎች መስራት እንዳለባቸው በመድረኩ ላይ ተናግረዋል።
ኢትዮጵያ ሀገራዊ ምክክር ኮሚሽን ለመጀመሪያ ጊዜ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ጋር የፊት ለፊት ግንኙነት ወይም ውይይት አድርጓል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ሁላችንም እንደምናውቀው እንግዲህ በሁሉም የሀገሪቱ ክልሎችና በሁለቱም ከተማ አስተዳደሮች ምክክር አድርጎ ጨርሷል።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ወደ እናንተ በየሳምንቱ የሚደርሰው አሻም የሚዲያ ዳሰሳችን ነው። እንግዲህ እንደሚታወቀው አሻም የሚዲያ ዳሰሳችን በሳምንቱ ከሀገር ውስጥና ከሀገር ውጭ የተከወኑ ተግባራት ምንድን ናቸው፣ ምን ምን ጉዳዮች ውስጥ ተነሱ የሚለውን እያነሳን ከእናንተ ጋር ቆይታ የምናደርግበት መሰናዷችን ነው። ፕሮግራማችንን እነሆ ጀምረናል። እንግዲህ ይህንን ፕሮግራም እያዘጋጀንና ወደ እናንተ የምናደርሰው እኔ መስከረም አዲሱና ባልደረባዬ ብርሃን ሸቴ በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋበዝን። ብርሃን፣ እንደምን ሰነበትክ? እንግዲህ በዚህ ሳምንት በሀገራችን ኢትዮጵያና በተለያዩ የዓለም ሀገራት የተነሱ አበይት ጉዳዮች አሉና በአንተ በኩል ለተመልካቾቻችን ለማድረስ የያዝካቸው ጉዳዮች ምን ምንድን ናቸው? በተለይ ደግሞ መነጋገሪያ ሆነው እየሰነበቱ ጉዳዮች ካሉ ብትነግረን።
መልካም፣ እንግዲህ ከሀገር ውስጥ ጉዳዮች እንጀምራለን። ያው በሚዲያ ዳሰሳችን በተደጋጋሚ እንዳነሳ ነው የሁለተኛው ዓለም አቀፍ የስነ ምግብ ጉባኤ በኢትዮጵያ በይፋ ተካሂዷል። ከዛ ባለፈ የ700 ሚሊዮን በአንድ ጀንበር በኢትዮጵያ አረንጓዴ አሻራ መርሃ ግብር የተከናወነውም በዚሁ ባሳለፍነው ሳምንት ነው። ከዚህ የሀገራዊ ምክክር ኮሚሽን በትግራይ ክልል የምክክር ሂደቱን በምን መልኩ ማስኬድ እንዳለበት ከጊዜያዊ አስተዳደር አመራሮች ጋር ተወያይቷል። እኔም በዛሬው የሚዲያ ዳሰሳችን የምንዳስሳቸው ይሆናል። ከዛ ባለፈ ከሀገር ውስጥ በምንወጣበት ወቅት ደግሞ በጋዛ የ3 ቀን የተኩስ አቁም በጊዜያዊነት ታውጆ ነበር፣ በየቀኑ ለ10 ሰዓት ያክል። እሱም እንግዲህ ያ ምግብ እንዲገባ እገዛ አድርጎ ነበር። ከዛ ባለፈ እንግዲህ የአውሮፓ ሀገራት፣ ካናዳም ከውጭ ማለት ነው፣ ለፍልስጤም የሀገርነት እውቅና እንሰጣለን የሚል አይነት አሰላለፍ አለ። ይሄ ደግሞ አሜሪካን የእስራኤል አጋር ሀገር እንደሆነች የሚታወቀው አሜሪካን ማስቀይሟል፣ እስራኤልን በዋናነት ማለት ነው። ከዛ አለፍ ስንል ደግሞ የተኩስ ላይ የነበሩት ወይም ደግሞ ውጊያ ላይ የነበሩት ካምቦዲያና ታይላንድም የተኩስ አቁም ስምምነት ፈጽመው ጦርነቱ በርዷ ማለት ነው። እነዚህና ሌሎች መረጃዎችን አካተናል።
መልካም፣ ወደ ተመልካቾቻችን እንግዲህ ቀደም ብለን ያነሳናቸውን ጉዳዮች ይዘናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው መረጃችን ስንሻገር እንግዲህ በዚህ ሳምንት ከተከወኑ ዋና ዋና ተግባራት መካከል የተለያዩ ክንውኖችም ሲደረግበት፣ ቅድመ ዝግጅቶችም ሲደረጉበት የቆየው የአረንጓዴ አሻራ የ700 ሚሊዮን ችግኝ በአንድ ጀንበር የሚለው አንዱ ርዕሰ ጉዳይ ነውና በሳምንቱ ይህ ክንውን እስከሚካሄድበት እለት ጀምሮ የተለያዩ ንቅናቄዎች ሲደረጉ ነበር። በሚኒስቴር መስሪያ ቤቶች፣ በተለያዩ ክልሎች ሲደረጉ የነበሩ ዝግጅቶች ነበሩ። በትላንትናው እለት እንግዲህ በይፋ ተጀምሯል። በርካታ ባለስልጣናትና የሚኒስቴር መስሪያ ቤቶች ሰራተኞች እንዲሁም በክልል በከተሞችም የተለያዩ ሰዎች ችግኞችን ሲተክሉ ቆይተዋል። አሻምም ይህንን ጉዳይ የዘገባ ሽፋን ሰጥታበት ነበረ። በዚህም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በጂማ አባጅፋር ግቢ ተገኝተው የራሳቸውን አሻራ አሳርፈዋል። መክፈቻም አድርገው ነበር። በዚህ መክፈቻ ወቅትም እንግዲህ የኢትዮጵያ ከዚህ በላይ እቅድ እንዳላት፣ ከዚህ በላይ ችግኞችን የመትከል እቅድ እንዳላት፣ ይህ የ7 ዓመት ጉዞ በሰባተኛ ዓመት እንግዲህ ከተጀመረ ቆይቷል። የአረንጓዴ አሻራ ከተጀመረ ሰባተኛ ዓመቱን አስቆጥሯልና በዚህ ሰባተኛ ዓመቱ 700 ሚሊዮን ችግኞች መተከሉ በጣም አስገራሚና በዓለም አቀፍ ደረጃም ከፍተኛ የችግኝ ተከላ ተብሎ የሚነገር መሆኑንም በዚሁ አንስተዋል።
አዎ፣ ባሳለፍነው ሳምንት በነበረ ሚዲያ ዳሰሳችን አንስተነው ነበረ። ኢትዮጵያ በዚህ በአረንጓዴ አሻራ ልምዷ ለሌሎች የአፍሪካ ሀገራት በተለየ መልኩ ማለት ነው፣ እንዲሁም ደግሞ በተለይ ከዚህ ከአየር ንብረት ለውጥ ጋር በተያያዙ በሚደረጉ ስብሰባዎች፣ ዓለም አቀፍ ስብሰባዎች ላይ የኢትዮጵያ ተሞክሮ በውይይት መልክ የሚቀርብበት ሁኔታ ነው ያለው። እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ካከናወኗቸው አበይት ተግባሮች መካከል አንዱ የአረንጓዴ አሻራ መርሃ ግብር ነው። ይህ መርሃ ግብር እንግዲህ ዛሬን ጨምሮ ማለት ነው፣ ወይም ደግሞ ይህን ዓመት ጨምሮ ማለት ነው፣ ለሰባተኛ ጊዜ ነው የተካሄደው። ስለዚህ አረንጓዴ አሻራ በየጊዜው ለየት ያሉ፣ አሁን ኢትዮጵያ በዚህ ዓመት የተከለቻቸው ችግኞች focus ያደረጉት ወይም ደግሞ በዋናነት ትኩረት የተሰጣቸው የምግብ አትክልቶች ወይም ደግሞ ችግኞች ናቸው፣ ለምግብነት የሚውሉ ማለት ነው። እነሱ ነው በብዛት ትኩረት የተሰጣቸው። ይህንን ጤና ሚኒስቴርም ገልጾ ነበር ማለት ነው። እና እንዳልሽው ኢትዮጵያ አረንጓዴ አሻራ ዘመቻ ለየት ባለ መልኩ አንዳንድ ሀገራትም ያደርጉታል፣ ግን ያን ሰሞን ወይም የአንድ ወቅት ዘመቻ አድርገውት ያልፋሉ እና በኢትዮጵያ እንደ ተጠባቂ ነገር በየክረምቱ ተጠባቂ ነገር ተደርጎ እየታየ ያለበት ሁኔታ ነው ያለው። ምናልባት እንግዲህ በቀጣይ ደግሞ የሚኖሩ ሁኔታዎችም እንግዲህ የምናያቸውና እንደ አጠቃላይ ግን 700 ሚሊዮን ነበር በአንድ ጀንበር የታቀደው ማለት ነው። ነገር ግን ከእቅድ በላይ ተሳክቷል ነው የተባለው። ከ700 ሚሊዮን በላይ ችግኞች መተከላቸውን ጠቅላይ ሚኒስትሩ መርሃ ግብሩ እንደተጠናቀቀ ምሽት ላይ ባስተላለፉት መልእክት አረጋግጠዋል ወይም ደግሞ አስታውቀዋል ማለት ነው።
እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት ከሆነ በዚህ የችግኝ ተከላ 7 ዓመታት ጉዞን አስኪዷልና በቀጣይ ዓመትም እንደሚደረግም እቅድ መያዙን ተገልጿል። በእነዚህ 8 ዓመታት ውስጥ 8 ቢሊዮን ችግኝ በኢትዮጵያ ለመትከል ነው የታቀደው። እንግዲህ ጠቅላይ ሚኒስትሩ እንደገለጹት ከሆነ እስካሁን ባለው ጊዜም 48 ቢሊዮን የሚሆን ችግኝ በሀገር አቀፍ ደረጃ መተከሉንም ተናግረዋል። ይህም እንግዲህ ንቅናቄ መደረጉ ኢትዮጵያ በምግብና በፍራፍሬ እንዲሁም በቡና ምርት ራሷን ችላ እንድትንቀሳቀስ የሚያደርግ ንቅናቄ መሆኑንም በዚሁ መንገድ አብራርተዋል። እንግዲህ ማህበረሰቡ ተባብሮ ነው ይህንን ነገር ያደረገውና 700 ሚሊዮን ችግኝ በአንድ ጀንበር ለመትከል ከተነሳሳ ህዝቡ የተለያዩ ስራዎችን በአንድ ላይ ብናስብና ብንተገብር የተለየ ግብ ማምጣት እንችላለን፣ ኢትዮጵያንም ከፍ ማድረግ እንችላለን ማለታቸውንም እንግዲህ በትላንትናው ዕለት በጅማ አባጅፋር ግቢ ባደረጉት የችግኝ ተከላ መርሃ ግብር መክፈቻ ላይ ንግግር ባደረጉበት ወቅት ነው ይህንን የተናገሩት። ቀጥለን ደግሞ እንግዲህ ከተከወኑ ተግባራት መካከል በኢትዮጵያ ማለት ወይም ደግሞ በሀገር አቀፍ ደረጃ በዚህ ሳምንት በባለፈው ሳምንት አንስተነው ነበረ የሁለተኛው የዓለም አቀፍ የምግብ ስርዓት ጉባኤ ተጀምሮ ነበር። አሁን መጠናቀቁም ተሰምቷል።
አዎ፣ የምግብ ስርዓት ጉባኤ እንግዲህ በመዲናችን አዲስ አበባ ነው የተካሄደው። ይህ እንግዲህ ከዓመታት በፊት በጣሊያን ነበር። እንግዲህ አዘጋጅነቱም በጣሊያንና በዚህ በኢትዮጵያ አማካኝነት ነው የሚዘጋጀው። ትልልቅ ዓለም አቀፍ ተቋማት የተሳተፉበት፣ የተለያዩ ሀገራት ተወካዮች የተገኙበት፣ መሪዎች የተገኙበት፣ ከነዚህ መካከል እንግዲህ አዘጋጆቹ ሀገር ለምሳሌ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ተገኝተው እንደነበር እናስታውሳለን። ከዚያ ባለፈ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድም ተገኝተዋል። እንዲሁም ከፍተኛ ባለስልጣናት፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው አዲስ የተሾሙት መሐመድ ዩሱፍም ተገኝተዋል ማለት ነው። ስለዚህ ትልልቅ ዓለም አቀፍ ተቋማት ተወካዮች የተገኙበትም ነበረ። ይሄ ጠቅላይ ሚኒስትሩም እንግዲህ ንግግር አድርገው ነበረ። በተለይ ደግሞ በስነ ምግብ የተለያዩ ዘመቻዎች ይደረጋሉ። ነገር ግን ከዘመቻዎች ባለፈ በተግባር የሚታዩ ስራዎች መስራት እንዳለባቸው በመድረኩ ላይ ተናግረዋል ጠቅላይ ሚኒስትሩ። በተለይ ደግሞ በኢትዮጵያም እየተደረጉ ያሉ በምግብ ራስን የመቻል ሂደቶች ወይም እርምጃዎችን በማሳያነት አንስተዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድም እንደዚሁ በተመሳሳይ ከስነ ምግብ ጋር የተያያዙ፣ ከስርዓተ ምግብ ጋር የተያያዙ ስራዎች ከእቅድ ባለፈ ተግባራዊ መሆን እንዳለባቸው አሳስበዋል ማለት ነው። የጣሊያን ጠቅላይ ሚኒስትር በበኩላቸው በጣሊያን እና በዚህ በኢትዮጵያ አዘጋጅነት እየተካሄደ ያለው የስነ ምግብ ጉባኤ ከአሁን በፊት እየታዩ መልካም ተሞክሮዎችን እንደ ጠንካራ ጎን በመውሰድ፣ ያልተሳኩ ነገሮችን ደግሞ እንደ ደካማ ጎን በመውሰድ ለቀጣይ በዚህ ፕሮግራም ላይ ሊሰሩ በታቀዱ ስራዎች ላይ አመርቂ ውጤት ለማምጣት ወይም ደግሞ ስኬታማ ለመሆን፣ የዚህ ፕሮግራም ስኬታማ ለመሆን ያለፉ ተሞክሮችን መውሰድ እንደሚገባ አብራርተዋል።
እንግዲህ በዚህ ጉባኤ ላይ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ እንደተናገሩት የዓለም ሀገራት ዘላቂና አካታች የማይበገር የምግብ ስርዓትን ለመፍጠር በአንድነት ሊተጉ እንደሚገባም አስገንዝበዋል። የዓለም ሀገራት እንግዲህ አካታች፣ ዘላቂና የማይበገር የምግብ ስርዓትን ለመፍጠር የተግባር እርምጃዎችን ሊያጠናክሩም ይገባል ነው ያሉት ዋና ጸሐፊዋ። በዚህ ጉባኤ ላይ እንግዲህ የተለያዩ ሀገራት ተወካዮችና ሚኒስትሮች ተገኝተው ነበረ። በዚህም የምግብ ስርዓት እንዴት ማሻሻል እንደሚቻል ውይይት እንደተደረገበትም ነው መረጃዎች የሚጠቁሙት። በመጨረሻም እንግዲህ የፍትሐዊ የአየር ንብረት ለውጥ፣ ግጭት እንዲሁም የሰብአዊ ድጋፍ መቀነስ አሁንም ፈተና እንደሆነ፣ በምግብ ስርዓት ላይ ፈተና እንደሆነና ፈተናዎችን እንደደቀነ፣ እነዚህንም ችግሮች ለመቅረፍ ደግሞ የሀገራቱ ትብብርና አንድነት አስፈላጊ እንደሆነም ነው በጉባኤው የተነሳው።
በትክክል እንግዲህ የሁለተኛው ዓለም አቀፍ የስርዓተ ምግብ ጉባኤ እንግዲህ በኢትዮጵያ ተካሂዷል። ይህንን ያነሳለው ምንድን ነው? ከአሁን በፊት የውጭ ጉዳይ ሚኒስቴር መግለጫ በሰጠበት ወቅት ሁላችንም እንደምናስታውሰው ኢትዮጵያ ባለፉት ዓመት ከታዩት የዲፕሎማሲያዊ ስኬቶች መካከል ትልልቅ ሴሚናሮችና ዓለም አቀፋዊ ጉባኤዎች በኢትዮጵያ ስለመካሄዳቸው በቀጣይ ነሐሴ ወርም ይህ ጉባኤ ይካሄዳል ብለው ነበረ። ያው እኛም አድርሰን ነበር በወቅቱ ለተመልካቾቻችን። ያው እንግዲህ ጉባኤ መካሄዱን አይተናል ማለት ነው። በተከታይ እንግዲህ የሀገራዊ ምክክር ኮሚሽን በትግራይ ክልል ምክክር ለማስኬድ በሚያስችልበት ሁኔታ ላይ ከክልሉ ጊዜያዊ አስተዳደር አመራሮች ጋር የተወያዩበት ሁኔታ ነው የምንመለከተው። መስከረም።
እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ለመጀመሪያ ጊዜ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ጋር የፊት ለፊት ግንኙነት ወይም ውይይት አድርገዋል። በዚህም ውይይታቸው እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን እየሰራ ያለው ስራ አለ። ይህንን ስራውንም ለጊዜያዊ አስተዳደሩ አቅርቧል። የጊዜያዊ አስተዳደሩም ይህንን ስራውን የምክክር ኮሚሽኑን ዓላማ እንደሚደግፈው ነው የገለጸው። ሆኖም ግን የተለያዩ ስራዎች እየተሰሩ እንደሆነ በዛ ቦታ የተገኙት የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ጉዳያቸውን አብራርተው ነበረ። የሀገራዊ ምክክር ኮሚሽን ዓላማው እንግዲህ ሀገር ሰላም እንድትሆንና ነገሮች በምክክርና በውይይት መፈታት እንደሚችሉ፣ ግጭትና ጦርነትንም ለማቆም ያለመ ወይም ደግሞ እየሰራ ያለ የምክክር ኮሚሽን እንደሆነ ነው የገለጹት። በዚህም እንግዲህ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ምላሻቸውን ሰጥተዋል። ይህንን የምክክሩን ዓላማና ግብ እንደሚደግፉ ገልጸዋል። ነገር ግን ከዚህ ምክክር በፊት የትግራይ ክልላዊ መንግስትና የፌዴራል መንግስቱ ውይይት ማድረግ አለባቸው ወይም ደግሞ የፖለቲካ ውይይቶችን ማድረግ አለባቸው ቀድሞ ከምክክሩ በፊት ማለት ነው። እነዚህ ውይይቶች መደረግ አለባቸው። ከዛ በኋላ ግን ፕሬዚዳንቱ እንዲሁም ደግሞ አመራሮች፣ የክልሉ አመራሮች ይህንን የምክክር ኮሚሽን ዓላማ እንደሚደግፉና እንደሚያስቀጥሉ መናገራቸውም ከሰሞኑ አዲስ የሆነ ጉዳይ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ሁላችንም እንደምናውቀው እንግዲህ በሁሉም የሀገሪቱ ክልሎችና በሁለቱም ከተማ አስተዳደሮች ምክክር አድርጎ ጨርሰዋል፣ አጀንዳ አሰባስበዋል። ስለዚህ የሚቀረው የትግራይ ክልል ነው። ያው የትግራይ ክልልም የነበረበት ሁኔታ ይታወቃል እና ከዛም አንጻር እንግዲህ ምክክሩን ለማስኬድ አስቻይ ሁኔታዎች እንዳልነበሩ ገልጿል የምክክር ኮሚሽኑ። ከዛ በኋላ ግን ከጊዜያዊ አስተዳደሩ ጋር ውይይት እያደረገ እንደነበር በተደጋጋሚ ገልጿል። በመጨረሻም እንግዲህ ወደ መቀሌ በመሄድ ቀደም ሲል እንደገለጽነው ተመልካቾቻችን ከትግራይ ክልል የወቅቱ የጊዜያዊ አስተዳደር ፕሬዚዳንት ከሆኑት ጀኔራል ታደሰ ወረደ ጋር ምክክር አድርጓል። በቀጣይም እንግዲህ የምክክር ሁኔታዎቹ ምን ይመስላሉ የሚለውን ደግሞ ለተመልካቾቻችን የምናደርስ ነው የሚሆነው።
መልካም፣ እንግዲህ ቀደም ብለህም አንስተዋል፣ የትግራይ ክልልን ነው የቀረው አሁን የምክክር ኮሚሽን ከማድረግ ማለት ነው። ይህ ክልል የምክክር ኮሚሽኑን እንዲያካሄድና በውይይቱ ተሳታፊ እንዲሆን የተቻለውን ሁሉ እያደረገ እንደሆነ ምክክር ኮሚሽኑ ማስታወቁም እንግዲህ አዲስ ጉዳይ ነው። ተመልካቾቻችን አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። አሻም የሚዲያ ዳሰሳችን አሁንም ወደ እናንተ መድረሱን እንደቀጠለ ነው። የሀገር ውስጥ መረጃዎችን ወደ እናንተ አድርሰን ጨርሰናል ማለት ነው። አሁን ደግሞ ከወደ ባህር ማዶ የተፈጠሩ አዳዲስ ጉዳዮች ምንድን ናቸው የሚሉትን ዘርዘር አድርገን ወደ እናንተ እናደርሳለን። በድጋሚ አብራችሁ እንድትሆኑ በአክብሮት ጋበዝን። የተወደዳችሁ ተመልካቾቻችን፣ የአሻም የሚዲያ ዳሰሳችን እንግዲህ እየቀጠለ ይገኛል። አሁን ደግሞ ወደ ባህር ማዶ መረጃዎች እንሻገራለን። እንግዲህ ከባህር ማዶ መረጃዎች መካከል በአፍሪካ ማለት ነው የ83 ዓመቱ የአይቮሪ ኮስት ፕሬዚዳንት አላሳን ኦታራ ለቀጣዩ ዙር ምርጫ እንደሚወዳደሩ ገልጸዋል። እንግዲህ እኚህ ፕሬዚዳንት ከዚህ ቀደም ሀገሪቱን ሲመሩ እንደነበረም ይታወቃል። እንግዲህ ይህንን ምርጫም ለመሳተፍ ህገ መንግስት ማሻሻላቸውም ነው የተሰማው ከሰሞኑ። ይህም እንግዲህ እድሜያቸው ሄዷል፣ ነገር ግን ህገ መንግስቱን አሻሽሎ አሁን ለምርጫ መወዳደራቸው ትንሽ ህዝቡንም እንዴት የሚያስብል ጉዳይ ሆኗል።
አዎ፣ በተለይ ተፎካካሪ ፓርቲዎች ተቃውሞ አሰምተዋል። እሳቸውም ገና በቴሌቪዥን በተላለፈ ንግግራቸው ምንድን ነበር ያሉት? ጤናዬም ይፈቅድልኛል፣ ህገ መንግስቱም ይፈቅድልኛል። ስለዚህ ለቀጣዩ ዙር ምርጫ ራሴን እጩ አድርጌያለሁ ወይም ደግሞ ዝግጁ ነኝ የሚል ንግግር ነው የተናገሩት። ያ ማለት እንግዲህ አሁን ያሉበት እድሜ ሁኔታ ያው የጤና ሁኔታቸውን ይገድበዋል ተብሎ ይታሰባል። ከዛ አንጻር ነው ብዙ ጊዜ ያው ከ2 ሳምንት በፊትም አቅርበነው ነበር። በእርግጠኝነት የካሜሩን ፕሬዚዳንት ፖል ቢያ 92 ዓመታቸው ነው። ለሌላ ዙር ምርጫ ጥቅምት ላይ ለሚካሄድ ምርጫ እወዳደራለሁ ብሎ መናገራቸው ትንሽ በተለይ በህዝቡ ተቃውሞ አስነስቶ ነበር። ምንድን ነው ያስነሳው ተቃውሞ? የጤና ሁኔታቸው አስጊ ደረጃ ላይ ነው የሚገኙት እነዚህ ፕሬዚዳንት። ስለዚህ እሳቸው ጤናቸው የሚከታተሉበት ሁኔታ ነው እንጂ ሀገር መምራት የሚያስችላቸው ሁኔታ ላይ አይደሉም የሚል ነበር እና የአይቮሪ ኮስት ፕሬዚዳንት አላሳን ኦታራም ተመሳሳይ ነገር ነው ያደረጉት። ህገ መንግስቱን ቀይሯል። በነገራችን ላይ ህገ መንግስቱ ደግሞ የቀየሩት ምንድን ነው? ለሌላ ዙር ምርጫ መሳተፍ እንዲያስችላቸው እንዲፈቅድላቸው ነው እና ይሄ ሶስት የፖለቲካ ፓርቲዎች ድርጊቱን ተቃውመዋል፣ በጋራ ባወጡት መግለጫ ማለት ነው። እንግዲህ ፕሬዚዳንቱ የጤና ሁኔታቸው አስጊ ደረጃ ላይ እንዳልሆነ፣ መስራት እንደሚችሉ በኃላፊነት እና ምንድን ነው ያሉት? አይቮሪ ኮስት ላይ ገና ብዙ ሰርቼ ያልጨረስኳቸው ጉዳዮች አሉ የሚል ንግግር ተናግረዋል። እና እንደዚህ አይነት ነገሮች በነገራችን ላይ ይሄ እድሜ በገፋ ቁጥር ለምርጫ የመወዳደር ወይም ደግሞ ፖለቲካ ላይ የመቆየት ነገር በብዛት አፍሪካ ላይ የሚነሳ ጉዳይ ነው፣ ትችትም የሚያስነሳ ጉዳይ ነው እና እንግዲህ ምናልባትም ተቃውሞ ያስነሳባቸው ጉዳይ ይመስለኛል ህገ መንግስት መቀየራቸው።
አዎ፣ ህገ መንግስት መቀየራቸውና ከእድሜያቸው ጋር ሲታይ ደግሞ ለሀገሪቱ መሪ ለመሆን ትንሽ የሚያሰጋ ጉዳይ መሆኑ የፖለቲካ ፓርቲዎች ላይ እንትን ጥያቄን ፈጥሯል። እንዴት የሚል ጉዳዮችን እያነሱ ይገኛሉ። በቀጣይ ደግሞ ፕሬዚዳንቱ ምን አይነት ውሳኔዎችን ያሳልፋሉ የሚለውን እንግዲህ ተከታትለን ለተመልካቾቻችን የምናደርስ ነው የሚሆነው። ስንቀጥል ደግሞ እንግዲህ ስደት አውሮፓን እየገደላት ነው ሲሉ ፕሬዚዳንት ዶናልድ ትራምፕ ተናግረዋል። እንግዲህ ፕሬዚዳንቱ ይህንን የገለጹት ለይፋዊ የስራ ጉብኝት ወደ ስኮትላንድ ባቀኑበት ወቅት ነውና በዚህም ጉብኝታቸው እንግዲህ አውሮፓ ላይ የሚደረገው ስደት ወይም ደግሞ የሚፈልሰው ህዝብ እየበረከተ ነው። ስለዚህ የአውሮፓ ሀገራት ይህንን ንቅናቄ አድርገው ማስቀረት ወይም ቁጥጥር ማድረግ ካልቻሉ ሀገሪቱ ወይም አህጉሪቱ እንደምትፈርስ እና ከአቅሟ በላይ እንደሚሆን ነው የተናገሩት። ለዚህም ቁጥጥር እንደሚያስፈልገው ዶናልድ ትራምፕ ተናግረዋል።
ያው ትራምፕ ባሳለፍነው ሳምንት ወደ አውሮፓ ሀገራት አቅንተው ነበረ። አንድ ያው እንግዲህ ሰውየው በቅጽል ስማቸው አወዛጋቢው ፕሬዚዳንት እየተባሉ ይጠራሉ። ከሚያነሷቸው አስተያየት አንጻር ማለት ነው የ controversial ናቸው ተብሎ ይታመናል። እና ይህ ሰው እንግዲህ የተለያዩ ስምምነቶችን አድርገዋል። የአውሮፓ ህብረት ኮሚሽን ሊቀመንበር ኡርሱላ ቮን ደር ላየን ማለት ነው። ይህ የኢኮኖሚ ስምምነት ነው ያደረጉት። በዚህ ስምምነት ላይ እንግዲህ አውሮፓን ይጎዳል ተብሎ የሚታሰብ አንዳንድ ሀገራት የፈረንሳይ ጠቅላይ ሚኒስትር፣ የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን፣ እነዚህ ሁለት ከፍተኛ ባለስልጣናት በይፋ ተቃውመዋል። የፖለቲካ ተንታኞችም እንግዲህ አውሮፓን የሚጎዳ ስምምነት ፈጽመዋል የሚል ንግግር ነው የተናገሩት። ምክንያቱም እንግዲህ ያው 50% ነበር ታሪፍ ሊጥሉ የነበሩት ፕሬዚዳንቱ ማለት ነው። በተደጋጋሚ ውይይት አድርገዋል በአውሮፓ ምርቶች ላይ ማለት ነው። አሁን ላይ በነበረው ሁኔታ እንግዲህ ከሩሲያ ሲገዙት የነበሩ ነዳጅ በአሜሪካ ነዳጅ እንዲቀይሩ አንዱ ስምምነት አካል ነው። ስለዚህ በተባለው ገንዘብ የመግዛት ግዴታ አለባቸው። ታሪፉ ደግሞ ወደ 15% ዝቅ እንዲል ተስማምተዋል ማለት ነው። ይሄ አውሮፓ እጇ እንዲሰጥ የሚያደርግ ነው የሚል ንግግር ያስከተለባቸውና በዚህ ንግግራቸውና ስምምነት ባደረጉበት ወቅት ነው ፕሬዚዳንቱ አውሮፓን ስደት እየጎዳት ነው፣ ምናልባትም የአውሮፓ ህብረት ቁጥጥር ካላደረገ፣ የህብረቱ አባል ሀገራት ምክክር አድርገው በዚህ በኢሚግሬሽን ጉዳይ አንድ ውሳኔ ላይ ካልደረሱ የአውሮፓ ህልውና አደጋ ላይ ነው የሚል ንግግር ተናግረው ነበር። ይህ ንግግራቸው ደግሞ ትችትን አስከትሎባቸዋል። እሳቸው ከጀርመን ስደተኛ ቤተሰቦች ወደ አሜሪካ እንደሄዱና እዛ እንደተወለዱ ይነገራል። ስለዚህ በዘር ሀረጋቸው ጀርመናዊ ተደርገው ይወሰዳሉ ዶናልድ ትራምፕ ማለት ነው። ስለዚህ "Back to Germany" የሚል ዘመቻም ተጀምሮባቸው ነበር፣ ወደ ጀርመን ይመለሱ የሚል ማለት ነው። ስለዚህ የንግድ ስምምነቱም አውሮፓን የሚጎዳ ተደርጎ መወሰዱ፣ የዚህ የአውሮፓ ሀገራት ስደተኞች ላይ ያላቸው የጥላቻ ንግግር ተደርጎ የተወሰደባቸው ይህ ንግግርና ወሰዱት የተባለው ያደረጉት የተባለው ስምምነት ደግሞ አንድም እንግዲህ የዩክሬን ጦርነት ስለቀጠለ የሩሲያን በተዘዋዋሪ ሩሲያ የገበያ እድል እንዳታደርግ ማድረግ ነው፣ እንዳታገኝ ማድረግ ነው ብለው ነው የወሰዱ ፕሬዚዳንቱ። መጨረሻ ላይ እንግዲህ ስምምነቱ አወዛጋቢ ሆኗል። በተለይ ደግሞ የአውሮፓ ህብረት አባል ሀገራት እኛን ይጎዳል የሚል ተቃውሞ ነው ያስነሱት። ትልቅ ባለስልጣናት ስምምነቱን አልደገፉትም ብሎ
ከዚሁ ጋር ተያይዞ እንግዲህ ቀደም ብለህም አንስተዋል። ከተቃውሞ ጋር ወይም ደግሞ ከዚህ ከታሪፍ ጭማሪው ጋር ተያይዞ የፈረንሳዩ ጠቅላይ ሚኒስቴር ባይሮ የአውሮፓ ህብረትና የአሜሪካ የንግድ ስምምነትን ተቃውሞ ያለው ወይም ደግሞ ይሄ የጨለማ ቀን ስምምነት ነው ሲሉም አውግዘውታል። ይህ ስምምነትም ሚዛናዊ አይደለም፣ ሚዛናዊ የሆነ ስምምነት አይደለም የተደረገው ብለዋል። እንግዲህ ባይሮ አውሮፓ ለአሜሪካ እጅ ሰጥቷል ሲሉም ነው እንግዲህ የተናገሩት ተቃውሟቸውን ሲያሰሙ። ከስደተኞች ጋርም ተያይዞ ከታሪፍ ጭማሪውም ጋር ተያይዞ ሁለቱ ሀገራት ያደረጉት ስምምነት ወይ ደግሞ አሜሪካና አውሮፓ ያደረጉት ስምምነት ትክክለኛና ሚዛናዊ እንዳልሆነ፣ ይህም የጨለማ ቀን ስምምነት የሚል ቅጽል ስም መስጠታቸውም እንግዲህ ከሰሞኑ የተሰማ ጉዳይ ነው። ከዚሁ ጋር ተያይዞ እንግዲህ ባለፈው ሳምንትና 2 ሳምንት ስናነሳ የቆየነው ጉዳይ ነው። የካምቦዲያና የታይላንድ የተኩስ ወይም ደግሞ የሁለቱ ሀገራት ግጭት በድንበር ምክንያት ግጭት እንደነበረና ለተመልካቾቻችንም ስናደርስ የቆየነው ጉዳይ ነው። አሁን ላይ እንግዲህ በተለያዩ ቀናቶች ውስጥ ሁለቱ ሀገራት ተኩስ ልውውጥ ሲያደርጉ ነበረ። በዚህም የተኩስ ልውውጥ የሰው ሕይወትና ንብረት ላይ ጉዳት እንደደረሰም ነው የተሰማው። ከሰሞኑ ግን የተሰማው ምንድን ነው? ከሁለቱ ሀገራት የተኩስ አቁም ስምምነት አድርገዋል የሚባል ወሬም ተሰምቷል። እንግዲህ ካምቦዲያ ከታይላንድ ጋር የገባችበትን ጦርነት ተከትሎ እንዲቆም ፍላጎቷ መሆኗንም አስታውቃለች። ካምቦዲያ ማለት ነው። ሁለቱ ሀገራት ሰላም ይሻለናል፣ ምክንያቱም በሁለቱም ሀገራት የሚደረገው የተኩስ ልውውጥ የተለያዩ ንብረቶችንና የንጹሐንን ዜጎች ሕይወት እያጠፋ ስለሆነ ሁለታችንም ብንታረቅና ብንስማማ ይሻለናል የሚል ሀሳብን አቅርባለች። እንግዲህ በዚህም አሜሪካና ቻይና በመሀል ገብተው ወይም ጣልቃ ገብተው በአሸማጋይነት የተጠቀሱ ሀገራት ናቸው። የተለያዩ የስልክ ልውውጦች ተደርገዋል። በዚህ ይህንን ስምምነት ለማምጣት የተለያዩ ሁኔታዎች እንደተደረጉ መረጃዎችም ይጠቁማሉ።
አዎ፣ የቻይናና የአሜሪካ አምባሳደር ማሌዥያ የሚገኙት ማለት ነው ተገኝተው ነበር። ከዛ ስብሰባውን የመሩት ወይም ደግሞ ድርድሩን የመሩት ደግሞ የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም ናቸው። እሳቸው እንግዲህ በከፍተኛ ዲፕሎማሲያዊ ጥረት ሁለቱን ሀገራት ማስታረቅና ማስማማት እንደተቻለ ተናግረዋል ማለት ነው። ካምቦዲያና ታይላንድ ያው በጂኦግራፊ ተመሳሳይ ቦታ የሚገኙ ከመሆናቸው ባሻገር በመልክዓ ምድር ያገናኛቸዋል። ከዛም ባለፈ ተመሳሳይ የሆነ የባህልና የቋንቋ ግንኙነት ያላቸው ሀገራት ናቸው። ስለዚህ የአካባቢው ወደ ባሰ ነገር ከማምራቱ በፊት ስምምነት መደረጉ አስፈላጊ ነው በሚል ጥረት እንግዲህ በእነዚህ ሁለት ሀያላን ሀገራት ጥረትና በማሌዥያ ጥረት እነዚህ ሁለት ሀገራት ለአንድ ሳምንት almost 5 ቀን የቆየ የጦር ልውውጥ ነበረ። ከ5 ቀን በኋላ እንግዲህ ተኩስ አቁመው ስምምነቱም እየተገበረ ይገኛል። ስለዚህ በአሁኑ ወቅት ሁለቱ ሀገራት ተኩሳቸውን አቁመዋል። የሰላም ስምምነቱን ተፈጽመዋል ማለት ይቻላል።
ወደ ሌላኛው ርዕሰ ጉዳያችን ስናመራ ደግሞ ካናዳ ለፍልስጤም የሀገርነት እውቅና ለመስጠት መዘጋጀቷን አስታውቃለች። እንግዲህ ካርኔ ለፍልስጤም የሀገርነት እውቅና እንሰጣለው ብሏል። እንግዲህ ለሁለት ሀገርነት መፍትሄ ቀጣይነት ያለው ድጋፍ እናደርጋለንም ነው ያሉት። እንግዲህ የካናዳው ፕሬዚዳንት እንግዲህ ካርኔ እንዳሉት ከሆነ ከእስራኤል ጋር ሰላማዊ የሆነች ራሷን የቻለችና ሉዓላዊ ፍልስጤም እንድትመሰረት ጥረት እናደርጋለን ብለዋል። እንግዲህ ለዚህም የሀገርነት እውቅና እንደሚሰጧት ወይም ደግሞ ተስፋ እንዳለ እንደሚሰጧት ነው የተናገሩት።
አዎ፣ እንግዲህ ካናዳ ሌሎች አውሮፓ ሀገራትን ተቀላቅላለች፣ ማለትም እነ ፈረንሳይና ዩናይትድ ኪንግደም ከአሁን በፊት ፍልስጤም የሀገርነት እውቅና ማግኘት አለባት፣ ካልሆነ በጋዛ ዘላቂ ሰላም ይመጣል ብለው አያስቡም። በቅርቡ በተባበሩት መንግስታት ድርጅት አንድ ስብሰባ ተካሂዶ ነበር። ከዚህ የሁለት ሀገርነት መፍትሄ እስራኤል ራሷን የቻለች ሀገር ነች፣ ፍልስጤም ራሷን የቻለች ሀገር ነች በሚለው ዙሪያ ማለት ነው። በዚህ ውይይት ላይ እንግዲህ አንዱ የተነሳው ነገር ምንድነው? ሀማስ እንደ ታጣቂ እውቅና ማግኘት እንደሌለበት፣ ትጥቅ መፍታት እንዳለበት፣ ሀማስ የሚባል ድርጅት መኖር እንደሌለበት ስምምነት ላይ ተደርሷል። ይህን እቅድ ያቀረቡት እንግዲህ በተባበሩት መንግስታት ድርጅት የሚገኙት የሳውዲ አረቢያ ቋሚ መልእክተኛና የፈረንሳይ ቋሚ መልእክተኛ ናቸው። እቅዱን ያቀረቡት ማለት ነው። እስራኤልና አሜሪካ ተቃውመውታል። ምክንያቱም ፍልስጤም ሀገር መሆን የለባትም ብለው ነው የሚያምኑት። ስለዚህ ሌሎች ሀገራትም ለምሳሌ አሁን ቀደም ሲል ያነሳሻ ካናዳም ዘላቂ ሰላም እንዲመጣ ከታሰበ ሁለቱም ሉዓላዊ ሀገር ሆኖ መታወጅ አለባቸው። ፍልስጤም ሉዓላዊ ሀገር መሆን አለባት። ስለዚህ የሚታወቀው ታጣቂው የሀማስ ቡድን ሳይሆን ፍልስጤም እያስተዳደረ ያለው የመሐመድ አባስ መንግስት ነው ተብሎ ይታሰባል። ስለዚህ ለእነዚህ እውቅና መስጠት አለብን የሚል ነው። ከዚህ እንግዲህ እንደሚታወቀው ከ March ጀምሮ ወይም ደግሞ ከመጋቢት ጀምሮ ወደ ጋዛ እርዳታ እየገባ እንዳልሆነ ይታወቃል። ጋዛውያንም በከፍተኛ ሁኔታ በጣም ብዙ ህጻናት ህይወታቸው እያለፈ ነው፣ በረሃብ ላይ ይገኛሉ። ይሄ ደግሞ ከፍተኛ የሆነ ዓለም አቀፍ ጫናን እያስከተለ ይገኛል። ከወራት በፊት ስፔን ነበረች ፍልስጤም የሀገርነት እውቅና ማግኘት አለባት ብላ እቅድ ያቀረበችው። አሁን ግን ያ በወቅቱም እነ እንግሊዝ ተቀላቅሏት ነበር፣ እነ ካናዳ ማለት ነው። አዲሱ ጠቅላይ ሚኒስትር ወደ ኃላፊነት የመጡበትም ወቅት ስለነበር ማለት ነው። አሁን ላይ እንግዲህ የካናዳ እቅድ፣ የእንግሊዝ እቅድ እንዲሁም ደግሞ የፈረንሳይ እቅድ በሌሎች ሀገራትም ተቀባይነት እያገኘ የመጣ ይመስላል። ምክንያቱም ፍልስጤም ራሷን ችላ ሀገር ካልሆነች እና ሀማስ ትጥቅ ካላወረደ ሰላም ይመጣል ብሎ አያምኑም እነዚህ ሀገራት ማለት ነው። ይህ በእንዲህ እንዳለ እንግዲህ እስራኤል ለ3 ቀን የተኩስ አቁም አውጃ ነበር። በየ3 ቀኑ ለ10 ሰዓት የሚቆይ ማለት ነው። እንደዛም ሆኖ ግን በመሀል ተኩስ ነበር፣ የሞቱ ህጻናት አሉ ማለት ነው። ይሄ የሆነው ምንድነው? እርዳታ ለማስገባት ነው። እንግዲህ ቀደም ሲል እንዳልነው ከመጋቢት ጀምሮ እርዳታ ገብቶ አያውቅም፣ ያው እስከ ሐምሌ ወር በጋዛ ማለት ነው። ይሄ ደግሞ ከፍተኛ ትችት አስከትሏል። በድንበር አካባቢ ግን እርዳታ ለማስገባት የተዘጋጁ የቆሙ ብዙ ተሽከርካሪዎች አሉ። እንግዲህ ከጸጥታ ስጋት አንጻር እንግዲህ እንዳይገቡ ከልክላለች ማለት ነው። ግብጽም ድንበሯን በመዝጋቷ ወደ ጋዛ የሚገባው ምግብ ወይም የእርዳታ ምግብ መግባት አልቻለም። ይህን ደግሞ በተለይ የአረብ ሀገራት ህዝቦች ሲተቹት ነበር። የአረብ ሊግም በቅርቡ ስብሰባ አድርጎ ነበር። በስብሰባው እንግዲህ ፍልስጤም ሀገር ትሁን እና እርዳታ ይግባ ነው፣ ግን በተጨባጭ ተወሰደ እርምጃ አልነበረም። ይህ በእንዲህ እንዳለ እንግዲህ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም ብለው ነበረ። ዶናልድ ትራምፕ ደግሞ ይህ ውሸት ነው፣ በጋዛ ረሃብ አለ፣
ግን ሁለቱ ሀገራት የሚያነሱት ሀሳብ የሚጋጭ ሆኗል።
የሚጋጩ አጋር ናቸው።
አዎ፣ ከዚህ በፊት እንደውም ረሃብ ያለ አይመስለኝም ነበረ፣ በሀገሪቱ ግን ህጻናት እየሞቱና ህጻናት እየተራቡ ይገኛሉ ብለው ተናግረዋል። እንግዲህ ምላሻቸውን የሰጡት ደግሞ ቤንያሚን ኔታንያሁ በሀገሪቱ ላይ ምንም አይነት የረሃብ ሁኔታ የለም፣ የሀማስ ፕሮፓጋንዳ ነው፣ እርዳታም እየገባ ነው ሲሉም ነገሩን ሸሽተውታል ማለት ነው።
የሀማስ ፕሮፓጋንዳ ነው፣ አዎ፣ እንግዲህ ትራምፕ ረሃብ እንዳለ ያምናሉ፣ ግን የእስራኤል ፖለቲካ ያው አንቆ ይዟቸዋል ማለት ነው፣ እርዳታው እንዳይገባ ማለት ነው። በመጨረሻም እንግዲህ ቀደም ሲል አንቺ እንዳልሽው እነዚህ ሀገራት ካናዳን ጨምሮ ማለት ነው ሌሎች አውሮፓ ሀገራት አሁንም ንጹሐን እየሞቱ ነው፣ ሰብአዊ እርዳታ መድረስ አለበት። አሁን ያለው ጋዛ ውስጥ ያለው ቀውስ መፈታት የሚችለው ፍልስጤም ሀገር ስትሆን ነው ብለዋል። እንግዲህ ፍልስጤም ሀገር ትሆናለች ወይስ አትሆንም፣ አሁን ያለው ጫና አጠናክሮ ይቀጥላል ወይስ አይቀጥልም የሚለውን በቀጣይ የምናየው ይሆናል።
መልካም፣ የተወደዳችሁ ተመልካቾቻችን፣ የዚህ ሳምንት የአሻም የሚዲያ ዳሰሳችን የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ሳምንት ደግሞ የሚነሱ አዳዲስ ጉዳዮችን ይዘን ወደ እናንተ ብቅ የምንል ይሆናል። ይህንን ፕሮግራም እያዘጋጀን ወደ እናንተ ስናደርስ የቆየ ነው እኔ መስከረም አዲሱና ባልደረባዬ ብርሃን እሸቴ በጋራ በመሆን ነበረ። እስከ ሳምንት መልካም ሳምንት ይሆንላችሁ እያለን አሻም ለሁላችን።